السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። የዛሬ ፍትፈታችን ስለ አብርሽና ስለ ሩታ እንደውም ስለ ቶፊቅና ስለ ሶፊ ነው ማለት ነው። በመጀመሪያ share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናለሁ ማለት ነው። እንደውም አዲሶችም like አድርጉኝ፣ subscribe አድርጉኝ፣ አይከፈልበትም ማለት ነው። አብረን እንደግ። ቅንነት ለማንን አይደለም ለራሳችን ነው ማለት ነው። ስለዚህ ስለ ሩታ ስናወራ ሩታ እስከዛሬ ተሳስታ አታውቅም ነበረ። ትላንትና በሰራችው ቪዲዮ ላይ በጣም ተሳስታለች። አብርሽን prank አድርገዋለሁ ብላ ያልሆነ ስራ ሰርታለች ማለት ነው። በጣም ተሳስታለች። በጣም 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 አብርሽን prank አድርገዋለሁ ካለች ስንት አይነት ነገር አለ፣ ስንት አይነት ምግብ አለ። ባልጠፋ ባልጠፋ ነገር ጫት ጫት በጫት prank ታደርገዋለሽ በጫት። እኛ እኮ ጫት አላህ ያጥፋልን ብለን ቀንና ማታ ድዋ እያደረግን ነው። ቀንም ማታ ማለት ነው። ለምን ሁላችሁም እንደምታውቁ ጫት ባልና ሚስት የሚያፋታ፣ የወጣቶችን ጥርስ የሚጨርስ፣ የወጣቶችንም ጭንቅላት ባዶ የሚያደርግ፣ አለ እድሜያቸው ሱሰኛ የሚያደርጋቸው፣ ከቤተሰብ እንደ ጅብ የሚያባላቸው በምን ምክንያት ነው? በጫት ምክንያት ማለት ነው። ስለዚህ ሩታዬ ሁለተኛ እንደዛ አይነት ነገር እንዳታሳየንም እንዳሰሪ ማለት ነው። ምክንያቱም ጫት እኮ ለፍየል ነው እንጂ ለሰው ልጅ አይገባውም። ሁላችሁም እንደምታውቁ ጫት ፍየል ነው። ፍየል አሁን ቅጠላ ቅጠሎች በጣም ነው የሚወዱ፣ በጣም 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 ማለት ነው። እንደምታውቁ ፍየል የሌለበት ሀገር ላይ የለም። የትም ዓለም ላይ ስትኖሩ፣ የትም ዓለም ላይ ስትኖሩ ፍየል በግ የሌለበት ሀገር ላይ የለም። ስለዚህ እነዚህ ፍየሎች ቅጠላ ቅጠሎች በጣም ይወዳሉ፣ በጎችም ደግሞ እንደዛ ማለት ነው። ስለዚህ ሩታ በጣም ተሳስታለች፣ በጣም ተሳስታለች። የወንድሞቻችን ጭንቅላት ባዶ ያረገ፣ ባልና ሚስት ያፋታ፣ ባልና ሚስት ያፋታበት ምክንያት ወንዶቹ ሁላችሁም እንደምታውቁ በተለይ ባለትዳር የሆኑ ለወጪ ስጠኝ ስትለው የለኝም ይላታል። ለምን የለህም ስትለው የለኝም ይላታል። ከዛስ ጦርነት ይፈጠራል። ለጫቱ ግን ኬትም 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 ያመጣል። አስባችኋል አይደለም? ለቤት ወጪ ምግብ የምትሰራበትም ነገር ስጠኝ ምግብ ልስራ ስትለው የለኝም ይላታል። ለጫቱ ግን አለው፣ ገዝቶ አምጥቶ እንደ ፍየል ይቅማል ማለት ነው። በዛም መሀልም ደግሞ ሁላችሁም እንደምታውቁ ከመቃሙም ደግሞ ጥርሳቸውን እስኪያስቡት በጣም ነው እኮ የሚበላሸው ማለት ነው። በጣም በጣም። ስለዚህ ሩታ በጣም ተሳስታለች፣ በጣም ተሳስታለች። ባልጠፋ ነገር በጫት አብርሽን በጫት prank ታደርገዋለች በጫት። እና ወንድ ሳይሆን ሴትም እህቶቻችን ይቅማሉ። ለምሳሌ አሁን አዲስ አበባ ላይ ጎዳና ላይ የሚኖሩ በብዛት ሴቶች አሉ። እንደ ወንድ ቁጭ ብለው የሚቅሙ ከወንዶች የበለጠ ሴት ናቸው። ሩታም እኮ እነሱን መስላለች። ግን ጓደኛዋ ስም ይቅርታ አላቃትም። ጓደኛውም እንደዛ ማለት ነው። ልክ ጎዳና ላይ ወጥተው የሚቅሙ ሴቶች አሉ አይደል? እነሱም መስለዋል። ግን እንደዛ አይነት ነገር ያስጠላል። እውነት ነው። ይሄ በጣም የሚያስጠላ ቪዲዮ ነው ማለት ነው። ግን ሁለተኛ እንደዛ አይነት ቪዲዮ አትስሩ። ለምን እኛ የረሳንን እኔ አሁን ጫት ረስቼው ነበረ፣ ጫት ረስቼው ነበረ፣ ግን አስታወሱን ማለት ነው። ስለዚህ እንደዛ አይነት prank አትስሩ ማለት ነው። በሌላ ስሩ፣ ችግር የለውም። Prank ልስራ ካልሽ ያየሽ አሁን ካሮት ጫትን ከምታቀርቢው ጫቱ ከምታቀርበው ማለት ነው እንደኔ ካሮት አቅርባ በካሮት prank ብትሰራው ይሻል ነበረ። አሁን ካሮት በላው ጥሩ ነው እንጂ ምንም ችግር የለውም። ግን ጫት ጫት እኛ እኮ የኢትዮጵያ ሕዝብ ግማሹ በትዳሩ የሚፋታ በምን ይመስላችኋል? በጫት በጫት ነው። እንዳልኳችሁም የስንት ወንድሞቻችን ጭንቅላት ቀፎ ባዶ ባዶ አደረገ።
ማታ ማታ ሲተኙ ሰላም ሆኖ እንቅልፍ አይተኙም። ባልና ሚስት ሆኖ አንድ ላይ መተኛት አይችሉም። ምክንያቱም እንደ ፍየል ጫት አኝኮ ማን ነው ከሱ ጋር የሚተኛ? እስኪ ፍረዱ፣ እናንተም ፍረዱ። ለምሳሌ ጫት በልቶ ማለት ነው፣ ጫት አኝኮ ማን ነው ከሱ ጋር ሄዶ የሚተኛ? እስኪ እኔ የምትሉ በ comment አሳውቁ ማለት ነው። እኔ እተኛለሁ፣ ችግር የለብኝም። ጫትን ቢበላ ችግር የለም፣ እኔ እተኛለሁ ባሌ ነው የምትሉ እስኪ በ comment አሳውቁን። ለምሳሌ ባለትዳር የሆናችሁ ባላችሁ ጫት ቢበላ ማታ ማለት ነው፣ ከዛ ከሱ ጋር ሄዳችሁ ትተኛላችሁ? እስኪ ሳትዋሹ ተናገሩ። ምንም መዋሸት አያስፈልግም ማለት ነው። ስለዚህ ጫት ጥሩ አይደለም። ጫት ለፍየልና ለበጎች በጣም ጥሩ ነው፣ ለሰው ልጅ ግን ጥሩ አይደለም። ምክንያቱም ወንድሞቻችን ጭንቅላታቸው ባዶ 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 ነው ያደረገብን ማለት ነው። ጥርሳቸውንም እንደዛ ማለት ነው። ጥርሳቸው አለ እድሜያቸው በጫት ምክንያት ረገፈ፣ ሻገተ፣ እርድ መሰለ። በምን ምክንያት? በጫት ምክንያት ማለት ነው። ስለዚህ ኢትዮጵያ ውስጥ ሁለት ነገሮች ቢጠፋልን ደስ ይለኛል። አንደኛው ደግሞ ጫት፣ ሁለተኛው ደግሞ ሲጋራ። ሲጋራም እንደዛው ነው። ሲጋራም አሁን በጣም ተስፋፍተዋል። 13 ዓመት 14 ዓመት ከሆናቸው በኋላ ያጨሳሉ ወንዶቹ፣ ተደብቆም ቢሆን ያጨሳሉ። አስባችሁታል? ስለዚህ እነዚህ ሁለት ነገሮች አላህ ያጥፋልን። ግን እንደዛ አይነት ቪዲዮ ሁለተኛ እንዳትሰሪ። በጣም የሚያስጠላ፣ በጣም የሚያስጠላ ቪዲዮ ነው ማለት ነው። ባልጠፋ ባልጠፋ ስንት አይነት ምግብ አለ፣ ስንት አይነት ምግብ አለ። ካልሆነ ካልሆነ እንደኔ ከጓሮ ካሮት ይዘሽ መጥተሽ በካሮት prank ብታደርጉት ጥሩ ነበረ። እና እኛ አላህ ያጥፋልን ብለን ከጠዋት እስከ ማታ ድረስ አላህ አጥፋልን ይሄ ጫት እያለን ድዋ እያደረግን፣ አንቺ ጭራሽ በሰፊው እግራችሁ ዘርግታችሁ ቁጭ ብላችሁ አሚን አሚን እያላችሁ ጫት ትቀማላችሁ። ነውር አይደለም? ኧረ ጉድ ፈላ፣ ዘሩ ቀለጠ ያለ ዘሩ ማለት ነው። ስለዚህ ወገኖቼ ጫት እንኳን ይቅርባችሁ፣ ከጫት ቀልድ ይቅርባችሁ። የጫት ሱስ መጥፎ ነው። የሲጋራም ሱስ መጥፎ ነው። እንኳን ሲጋራና ጫት ይቅርና እኛ ሰዎች ቡና ሱስ ሲይዘን፣ የሻይ ሱስ እንኳን ሲይዘን በጣም እንፈራለን ማለት ነው። ምክንያቱም ሱስ በጣም መጥፎ ነው፣ በጣም መጥፎ ነው። ስለዚህ prank ለማድረግ ከፈለጋችሁ ብዙ አይነት ነገር አለ። ብዙ ነገር ባልጠፋ ነገር ጫት ጫት እና በጣም ይደብራል ማለት ነው። ሁለተኛ እንደዚህ አይነት ቪዲዮ እንዳትሰሩ ማናችሁም ቢሆን በፍየል ምግብ prank እንዳትሰሩ ማለት ነው። እናንተም ደግሞ ባሎቻችሁ ጫት እንዳይቅሙ፣ ሱሰኛ እንዳይሆኑ ዱዓ አድርጉላቸው። በአሁን ሰዓት ግን ጫት የማይቅም የለም ኢትዮጵያ ውስጥ። ቅድም እንዳልኳችሁ 15 ዓመትና 13 ዓመት ከሆናቸው በኋላ በቃ የለም። ጫትና ሱስ ግዴታ ነው። ጫትና ሲጋራ ግዴታ ነው። በቃ የማይቀር ነው ማለት ነው። ግን እህቶቼ ማለት ነው፣ ባል ያላችሁ ደግሞ ቀንና ማታ ድዋ አድርጉ ማለት ነው። ሱሰኛ እንዳይሆን ከምናምን አንደኛ ከጫት፣ ሁለተኛ ደግሞ ከሲጋራ ማለት ነው። አስባችሁታል? አሁን ባላችሁ ማለት ነው እንደ ፍየል እንደ በግ ጫት ሚያኝክ ከሆነ በጣም ያስጠላል። ለምን ገና እንደ ፍየል ጫት አኝኮ ሄዳችሁ ከእነሱ ጋር ልተኙ ነው ወይስ ልትለያዩ ነው? እና ይሄ ጫት በጣም አስቀያሚ ነገር ነው። ይሄ ጫት ጫት ተብዬ በጣም በጣም፣ ምክንያቱም ባልና ሚስት የሚያፋታ፣ የወንድሞቻችን ጭንቅላት ባዶ የሚያደርግ፣ ጥርሳቸውንንም ባዶ የሚያደርግ፣ ጥርሳቸውንም የሚያሽግ፣ ጥርሳቸውንን እርድ የሚያደርግ ነው። ስለዚህ እንደዚህ አይነት ቪዲዮ አትስሩ ነው፣ አታሳዩ ነው የምላችሁ። Prank ማድረግ ከፈለጋችሁ ስንት አይነት ነገር አለ። እንደኔ በካሮት፣ ካሮት አሁን ለምሳሌ ይሄ ካሮት ነው። እቺን ካሮት ልበላት ነው ያመጣኋት። እንደዚህ prank ብታደርጉት አይሻልም ነበረ?
ጫት ጫት የፍየል ጫት ይዛችሁ መታችሁ prank እግራችሁ አንዱ እዛ አንዱ እዛ ቁጭ ብላችሁ አይደብርም? በጣም ነው የሚደብረው። እና ወገኖቼ እህቶቼ ጫት የሚቅም ባል እንዳይሰጣችሁ ድዋ አድርጉ ማለት ነው። ጫት በጣም መጥፎ ነው ማለት ነው። እውነቴ ነው። ጫት በጣም መጥፎ ነው ማለት ነው። ግን ጫት የሚቅሙ ወንዶች እንዳትደግፏቸው ማለት ነው። አሁን ሩታ ትላንትና በሰራችሁ ቪዲዮ ላይ ትክክል አይደለችም። ባልጠፋ ነገር ጫት ታሳየን። ጫት ጫት፣ ኧረ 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 በጣም በጣም የምንጠላው ነገር ነው ያሳየችን ማለት ነው። በጣም ይደብራል። ስለዚህ ወገኖቼ እህቶቼ ተጠንቀቁ ማለት ነው። ጫት የሚቅም ወንድ እንዳይሰጣችሁ ጉዳችሁ ፈላ ማለት ነው። ጫት የሚቅም ወንድ ከሰጣችሁ ወይ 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 መለያየት ነው የሚመጣ ማለት ነው። ምክንያቱም እሱ ቀንና ማታ ጫት እያኘከ ከእሱ ጋር መቼ ሄዳችሁ አትተኙም። ትተኛላችሁ? አትተኙም። እርግጠኛ ነኝ አትተኙም። እሱም ለምሳሌ አንድ ላይ ስትተኙ ሽታው ሊያወጣባችሁ ይችላል። በዛን ሰዓት አስባችኋት የጫትን ሽታ በጣም ነው የሚያስጠላ ማለት ነው። ቢያንስ እንኳን በብሩሽ እንኳን ቢቦርሹት ጽድት አይልም። ምን ውስጣቸው እንዳለ ጫት ብቻ ነው ማለት ነው። ስለዚህ ከእንደዚህ አይነት ነገር ይጠብቀን ነው ምላችሁ። በጣም ያስጠላል። ሌላ ሌላ እንኳን ቢቀር ቢቀር የጫት prank እንኳን ይቅር ነው ምላችሁ። እውነት በጣም ያስጠላል ማለት ጫት ለሰው ልጅ ሳይሆን ለፍየልና የበጎችን ምግብ ነው። አሁን ቅድም እንዳልኳችሁ ፍየሎች ቅጠላ ቅጠል በጣም ነው የሚወዱ፣ በጣም በጣም በጣም። በግም ደግሞ እንደዛው ናቸው። ስለዚህ እነዚህ ምግብ ለሰው ልጅ ሳይሆን ለእንስሳት ምግብ ነው እንደኔ ማለት ነው። እና ሩታ ሁለት አይነት እንደዛ አይነት በጫት ቪዲዮ እንዳሰሪ ማለት ነው። ሌላው ደግሞ ቶፊቅና ሶፊ በሰሩት ላይ ሶፊ ልጅ አምሮኛል ትላለች። ስለዚህ ቶፊቅና ሶፊ እንደ በቅሎ ዝም ብሎ እስከሚዘሉ ተጋብተው ለምን ልጅ አይወልዱም? እስኪ ፍረዱ እህቶቼ ማለት ነው። ዝም ብሎ ይዘላሉ። እሱም እንደ በቅሎ ይዘላል፣ እሷም እንደ በቅሎ ትዘላለች። ስለዚህ ልጅ ካማራት አግብታ በስርዓት መውለድ አለባት። አይደለም እንዴ? አንዴ የት ነበረ እኔ ያለሁበት ሀገር ስሙ ጠፋብኝ። አንዴ አቡዳቢ፣ አንዴ ቻርጃ፣ አንዴ ሳኡዲ ከሚሉ ልካ አስረው በስርዓት ማለት ነው አንድ ላይ መኖር፣ ከዛን ደግሞ ልጅ መውለድ አለቀ። ይሄን የሚያካክሉ አሻንጉሊት ይዘው ልጅ አማረኝ፣ እንደዚህ አይነት ልጅ ነው መውለድ ያማረኝ፣ እንደዚህ ነው። በጣም ይደብራል። ቶፊቅም ደርሰዋል አይደለም እንዴ? ቶፊቅም ደርሰዋል። ሶፊም ደግሞ ሕፃን ልጅ አይደለችም። ግራዋን ቀይዋን የሚጎዳትም የሚጠቅማትም ለይታ ታውቃለች አይደለም? ስለዚህ ዝምድና ከሌላቸው እነዚህ ሁለቱንም ዝምድና ከሌላቸው ተጋብተው ልጅ መውለድ ይችላሉ። ከዛ ውጭ ደግሞ ይሄ በአስመሳይ አሻንጉሊቶችን ልጅ አማረኝ መጃጃል ምን አመጣው? እስኪ ፍረዱ። መጃጃል ምን አመጣው? ሁለቱም እኮ ደርሰዋል፣ ትልልቅ ሰው ናቸው። ስለዚህ ተመልካቾች፣ የቶፊቅና የሶፊ ተመልካቾች ተጋቡና ውለዱ ብለዋቸው፣ ተጋቡና ውለዱ አትጃጃሉ በሏቸው። ሁለተኛው ደግሞ የአብርሽና ሩታም ሁለተኛ እንደዛ አይነት ቪዲዮ እንዳሰሪ በሏት፣ ምከሯት። ተመልካች ማለት ቻናሏ ባለ ቻናሏ ስትሳሰት እንድትመክሩ፣ ያልሆነ ነገር ስትሰራ ደግሞ እህቴ እንደዛ አይነት ነገር አትስሪ ብላችሁ መምከር አለባችሁ። ብቻ የሆነ ጊዜ የሆነ ነገር ከምላሳቸው ሲወጣ የዛኔ ብቻ ልትሳደቡ አትምጡ። ገባችሁ አይደለም? ቪዲዮም ሲሰሩ ያልሆነ ነገር ሲሰሩ አይ እንደዚህ አይነት ቪዲዮ አትስሩ ጥሩ አይደለም ብላችሁ ሳትሳደቡ በስርዓት መምከር አለባችሁ። ግን እንደ ባለፈ እንደ የተንቢ አሁን እስከ ዛሬ አንድ ቀን ተሳድባ አታውቅም ነበረ። የዛን ቀን ሁላችሁም እንደምታውቁ የሆነ ሰው ለክፏት ተሳደበች። ስትሳደብ ተመልካቾቿ እንደምታውቁ ፀጉሯ ሊነጭዋት፣ ግማሹ ጣቷ ሊለቅልላት፣ ግማሹ ደግሞ ፀጉሯ ሊለቅልላት፣ ግማሹ ደግሞ ጆሮ ግንድ ሊያወጣላት፣ ግማሹ ደግሞ አንገቷ ሊያወጣላት፣ በቃ ሁሉም ተዘጋጅቶ ነበረ። ለምን በአንድ ቃልዋ በተሳሳተችው ንግግሯ ላይ ተመልካቾቹ ጦርነት አንስተው ነበረ። ስለዚህ ሰው ሆኖ የማይሳሳት የለም። ሰዎቹም ደግሞ ያልሆነ ነገር ሲናገሩ በስርዓት መምከር፣ ዝም ብሎ አዎ ልክ ነሽ ልክ ነሽ አይደለም። ስትሳደብ ብቻ አይደለም መልስ መስጠት ያለባችሁ፣ ሳትሳሰትም መምከር አለባችሁ። ገባችሁ አይደለም? ስለዚህ ሩታም ደግሞ ሁለተኛ እንደዛ አይነት ቪዲዮ እንዳትሰራ ምከሯት። ሶፊና ቶፊቅ ደግሞ እንደ በቅሎ ከሚዘሉ ማለት ነው፣ ዝምድና ከሌላቸው ተጋቡና ውለዱ በለዋቸው። በአሻንጉሊት ከሚጃጃሉ እሱም እሷም ማለት ነው ከሚጃጃሉ ዝምድና ከሌላቸው አንድ ላይ ይገቡና ይውለዱ። 38 ልጅ ይውለዱ ማለት ነው። በአሁን እድሜያቸው ያልወለዱ መች ሊወልዱ ሲያረጁ። ስለዚህ የዛሬ ቪዲዮ ይሄን ይመስላል ወገኖቼ። Share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናቸዋለሁ ማለት ነው። ስለዚህ ከጫቱ እኔ ይሄን ካሮት እደግፋለሁ። ሩታ ካቀረበችው ጫት ይሄን እደግፋለሁ። ሁለተኛ ደግሞ እንደዛ አይነት ቪዲዮ እንዳትሰራ ምከሯት፣ የሩታ ደጋፊዎች ማለት ነው። ለማንኛውም አብቅቻለሁ። ቪዲዮ እንዲበዛ አልፈልግም። በሌላ ቪዲዮ እስከምንገናኝ እናንተም ደህና ሁኑ፣ እኔም ደህና ልሆን ማለት ነው። ስለዚህ ሰዎቹ ሲሳሳቱ ሳትሳደቡ ምከሯቸው። ማናችንም ብንሆን ማለት ነው። ማናችንም ብንሆን ከተሳሳተን ሳትሳደቡ፣ መጥፎ ነገር ሳትጽፉ መምከር አለባችሁ። ዝም ብሎ ደግሞ አዎ ልክ ነሽ፣ አዎ ተመቸኝ ብቻ ቪዲዮ ለመስራት ብቻ አትቸኩሉ ማለት ነው። ተስማምተናላ።